አድማጭ ተመልካቾቻችን እንደምን ቆያችሁ? እንደተለመደው ማንቸስተራዊ በሆኑ መረጃዎች ተመልሰን መጥተናል። ለሚቀጥሉት ጥቂት ደቂቃዎች አብራችሁን ከቆያችሁ ስለ ማንቸስተር አዲስ የወጡ መረጃዎችን የምናጋራችሁ ይሆናል። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። ቪዲዮን ከመጀመራችሁ በፊት ግን ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ይህ የማንቸስተር ዩናይትድ ኢትዮጵያ ዩቲዩብ ቻናል ሲሆን በዚህ ዩቲዩብ ቻናል ስለ ማንቸስተር ዩናይትድ ወቅታዊና አዳዲስ መረጃዎችን ስለምናጋራ ከመረጃዎቹ ትካፈሉ ዘንድ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እንጋብዛለን። በቀጥታ ዛሬ ወዳዘጋጀንላችሁ አዳዲስ ዩናይትዳዊ መረጃዎች ስናልፍ ማንቸስተር ዩናይትድ እና ባርሴሎና በራሽፎርድ እና ዲዮንግ ቅይር ላይ አወንታዊ ምልክት እንደሰጡ እየተገለጸ ይገኛል። ማንቸስተር ዩናይትድ እና ባርሴሎና የማርከስ ራሽፎርድን ጉዳይ የቅይር ስምምነት ለማድረግ ጥረት እያደረጉ ነው ሲል ዘገባዎች አመላክተዋል። ሪፖርቶች ከትናንት ጀምሮ ብቅ ማለት የጀመሩ ሲሆን ዩናይትዶች ራሽፎርድን በጥር የዝውውር መስኮት ላይ ለመሸጥ ተዘጋጅተዋል። ዩናይትዶች በማርከስ ጉዳይ የሚመጣላቸውን ማንኛውንም አይነት ጥያቄ ለመቀበል ዝግጁ ናቸው። ራሽፎርድ ማክሰኞ በሰጠው ቃለ ምልልስ ለአዲስ ፈተና ዝግጁ መሆኑን የገለጸ ሲሆን ለመልቀቅ ዝግጁ መሆኑንም ተናግሯል። ሩበን አሞሪም ሮብ ዕለት በጋዜጣዊ መግለጫው ላይ የራሽፎርድን አስተያየት በጥሩ መልኩ እንዳየው ተናግሯል። አሞሪም በትናንቱ ጋዜጣዊ መግለጫው ላይ ሁሉም ጥያቄዎች በራሽፎርድ ጉዳይ የመጡለት ሲሆን በተጫዋቹ ቃለ ምልልስ ደስተኛ እንዳልነበረ ግን በግልጽ ይታይ ነበር። አሁን ላይ በስፔን የወጡ ዘገባዎች ባርሴሎና እና ማንቸስተር ዩናይትድ ራሽፎርድ እና ፍሬንኪ ዲዮንግን በጥር የዝውውር መስኮት ለመቀያየር ከስምምነት ለመድረስ ጥረት እያደረጉ ነው ብለዋል። ዩናይትድ በዲዮንግ ላይ ትልቅ ፍላጎት እያሳየ ሲሆን አማካኙ ከጉዳት ጋር እየታገለ በዚህ የውድድር ዘመን በሁሉም ውድድሮች ላይ ሁለት ጨዋታዎችን ብቻ ነው ቋሚ ሆኖ የጀመረው። ባርሴሎናዎች ለካታላኑ ከፍተኛ ተከፋይ ተጫዋቻቸው መፍትሄ ለማግኘት እየሰሩ ሲሆን አሞሪም ዲዮንግ በመሃል ሜዳው ተጨማሪ ነገር ሊያመጣ እንደሚችል ያምናል። አሞሪም ራሽፎርድ እንዲለቅ ይፈልጋል። ራሽፎርድ ከሳውዲም ትልልቅ ጥያቄዎች ሊመጡለት እንደሚችሉ ይታመናል። ፒኤስጂ አሁን ላይ ራሱን ከዝውውሩ ማስወጣቱን ዘ አትሌቲክስ ያስነበበ ሲሆን አርሰናል ዝውውሩ ላይ የመግፋት ፍላጎት ያለው አይመስልም ተብሏል። ማንቸስተር ዩናይትድ የወደፊቱን የፕሪሚየር ሊግ ኮከብ ለማስፈረም ፉክክር ውስጥ መሆናቸው ተገለጸ። ታይለር ዲብሊንግ የማንቸስተር ዩናይትድ ኢላማ ነው። ዩናይትድ የሳውዛምፕተኑን ኮከብ ተጫዋች ታይለር ዲብሊንግን ለማምጣት ከኒውካስትል ዩናይትድ ጋር እየተፋለመ ነው ተብሏል። በቅርብ በወጡ ዘገባዎች መሰረት ዩናይትድ አጓጊውን ወጣት ከኒውካስትል በፊት ለማስፈረም ዝግጅት ላይ ናቸው ብለዋል። ዲብሊንግ በዚህ ወቅት በሳውዛምፕተን በፕሪሚየር ሊጉ አስደናቂ ጊዜን እያሳለፈ ሲገኝ በዚህም ምክንያት በበርካታ ቡድኖች ራዳር ላይ እንዲገኝ አስችሎታል። አሁን ላይ በተጫዋቹ ዝውውር ጉዳይ ማንቸስተር ዩናይትድ እና ኒውካስትል እየመሩት ያሉ ክለቦች ናቸው። ከፉትቦል ኢንሳይደር በመጣ ዘገባ ዩናይትድ ለቀጣዩ የፕሪሚየር ሊግ superstar በዝውውር ሁኔታ ማጣራቶችን የጀመረ ሲሆን የ18 ዓመቱ ዲብሊንግ ወደ ማንቸስተር የሚያመራበት እድሉ ከፍ እያለ ነው። እንደሚታወሰው የቀድሞው የማንቸስተር የ sporting director ዳን አሽዋርዝ ነበር ዩናይትድ ይሄን ልጅ እንዲያመጣው ጥረት ማድረግ የጀመረው። አሁን ላይ አሽዋርዝ ከኦልድ ትራፎርድ ወጥቷል። ነገር ግን ዩናይትድ ዲብሊንግን ወደ ቡድናቸው ለመጨመር አሁንም እየሰሩ ይገኛል። ኒውካስትል በበኩሉ በእንግሊዛውያኑ ቲኖ ሊቭራሜንቶ እና ሉዊስ ሃል ስኬታማ መሆን የቻሉ ሲሆን ዲብሊንግን ቀጣይ ፊርማቸው ማድረግ ይፈልጋሉ። ዘገባው አክሎም ሳውዛምፕተን የቀኝ መስመር አጥቂውን በጥር ላለማጣት የተቻላቸውን ያክል እንደሚጥሩ ተሰምቷል። የማርቲን መባረር ለማንቸስተር ዩናይትድ የዝውውር እድልን በዲብሊንግ ላይ ይሰጣል። ሩሴል ማርቲን በቅርቡ ማንቸስተር ዩናይትድ ወይም ሌሎች የዲብሊንግ ፈላጊዎች 21 ሚሊዮን ፓውንድ ብቻ ቢያቀርቡ ግራ እግሩን አያገኙም ብለው ነበር። ማንቸስተር ዩናይትድ እና ቶትንሃም በ September ላይ ከእንግሊዛዊ ተጫዋች ጋር ለመጀመሪያ ጊዜ የተገናኙ ሲሆን ከዚያን ጊዜ ጀምሮ ማንቸስተር ዩናይትድ ኒውካስትልና ስፐርስን ቀድመው ለዝውውሩ ቅርብ ይመስላሉ። ዲብሊንግ የሮዝበርግ አማካኝ ከሆነው ሲቨርን ፓን እንዲሁም ዲያጎ ሊዮንን ጨምሮ ከሌሎች ወጣት ተጫዋቾች ጋር በመሆን ዩናይትድን ሊቀላቀል ይችላል እየተባለ ይገኛል። ማንቸስተር ዩናይትድ የሉክ ሾውን ተተኪዎች ለይተው እየተመለከቱ መሆኑ ተገለጸ። እንደ ሪፖርቶች ከሆነ ማንቸስተር ዩናይትድ የአልፋንሶ ዴቪዝን ዝውውር ማሳካት ካልቻሉ ለሉክ ሾው ተተኪ ሁለት ተመራጭ ተጫዋቾችን መርጠዋል ሲሉ እየገለጹ ይገኛል። ሾውና ማሌሻ ባለፉት ሁለት የውድድር ዘመናት በደረሰባቸው ጉዳት ምክንያት በማንቸስተር ቤት አዲስ የግራ ተከላካይ መፈረም አንዱ ቅድሚያ ከሚሰጣቸው ነገሮች ሆኗል። ከጉዳት ርቆ ዝግጁ ሲሆን ሾው በፕሪሚየር ሊጉ ካሉት ምርጥ የግራ መስመር ተከላካዮች አንዱ ነው። ነገር ግን በአካል ብቃት ጉዳዮች በዚህ season በሁሉም ውድድሮች 3 ጨዋታዎችን ብቻ ያደረገ ሲሆን ለ98 ደቂቃ ብቻ ሜዳ ላይ ቆይቷል። ዩናይትዶች ሾውን ለመተካት እየሰሩ ይገኛሉ። በጥር የዝውውር መስኮትም ቀድሞ ከበርካታ ኢላማዎች ጋር ተገናኝተዋል። የባየር ሙኒኩ ኮከብ አልፋንሶ ዴቪስ በ2025 ነፃ ወኪል ሊሆኑ ከሚችሉ ተጫዋቾች አንዱ ሲሆን ዩናይትድ ዴቪስን ለማስፈረም ፍላጎት እንዳላቸው ተዘግቧል።
ዩናይትዶች ታዲያ ከስፔኑ ኃያል ክለብ ሪያል ማድሪድ ፉክክር ይገጥማቸዋል ተብሎ ይጠበቃል። የላሊጋው ቡድን ዴቪስን ለማስፈረም ተመራጭ ክለቦች ናቸው። እንደ ስካይ ጀርመኑ ጋዜጠኛ ፍሎሪያን ፕሌትንበርግ ዘገባ ከሆነ ዩናይትድ የፓሪስ ሴን ጀርሜኑን ኑኖ ሜንዴዝ እና የኤሲ ሚላኑን ቲዮ ሄርናንዴዝን የዴቪስ ዝውውር ካልተሳካ አማራጮች አድርገው እየተመለከቱ ነው ብሏል። ፕሌትንበርግ ሲናገር ማንቸስተር ዩናይትዶች ኑኖ ሜንዴዝን የማስፈረም ፍላጎታቸው እንደቀጠለ ነው። ከ3 ሳምንት በፊትም ተናግሬ ነበር። ፓሪስ ሴን ጀርመን የሜንዴዝን ኮንትራት ከ2026 በላይ ማራዘም ይፈልጋሉ። ነገር ግን ተጫዋቹ ብዙ ፈላጊዎች ስላሉት በአሁን ጊዜ ለመፈረም ዝግጁ እንዳልሆነ ተነግሮኛል። ሜንዴዝ እና አሞሪም አንድ ኤጀንሲ ይጋራሉ። ዩናይትዶች የሜንዴዝን ሁኔታ ያውቃሉ። አሞሪምም ከተጫዋቹ ጋር በሊዝበን መስራቱ ይታወሳል። አልፋንሶ ዴቪስ ከባየርን ጋር ያለውን ውል የሚያራዝም ከሆነ ሜንዴዝ እና ቲዮ ሄርናንዴዝ ሁለቱ ውድ የግራ ተከላካይ አማራጮች ይሆናሉ። በተመሳሳይ የሄርናንዴዝ ኮንትራት በ2026 ያበቃል። ተጫዋቹ አሁን ላይ በሚላን ኮንትራት የማራዘም ፍላጎት የለውም። ሚላኖች ተጫዋቹን ለመሸጥ ክፍት ናቸው። ስለሆነም ዩናይትድ በቀጣይ ሳምንታት በዚህ ቦታ ተጫዋች ለማስፈረም ወደ ገበያ የሚወጡ ይሆናል። ማንቸስተር ዩናይትዶች ሜሰን ማውንትን ለመርዳት እየሞከሩ መሆኑ ተገለጸ። ሜሰን ማውንት ክለቡን ከተቀላቀለ 18 ወራት የሆነው ሲሆን በማንቸስተር ዩናይትድ ሕይወቱ በሰባተኛ ጉዳት ምክንያት ከሜዳ ርቋል። ማንቸስተር ዩናይትድ ሲቲን ባሸነፈበት ጨዋታ በ14ኛው ደቂቃ ላይ ተቀይሮ የወጣው ማውንት በዚህ season ካጋጠመው ሶስተኛው የተለየ ጉዳት ነበር። በ July 2023 ማውንት ከቸልሲ ወደ ዩናይትድ ከተዛወረ ወዲህ ሰባት የተለያዩ ጉዳቶች የደረሱበት ሲሆን እስካሁን 33 ጨዋታ ብቻ ነው ማድረግ የቻለው። የ25 ዓመቱ ማውንት ከዛሬ ምሽቱ ጨዋታ ውጪ ሲሆን ክለቡ የጉዳቱን መጠን ለማወቅ እየጠበቀ ይገኛል። ሩበን አሞሪም ትናንት ማውንት ከቡድኑ ጋር እንደማይኖር አረጋግጧል። አሞሪም ሲናገር መመለሻ ጊዜውን መጠን እንገመግማለን። ማውንት በልዩ ሐኪሞች እየታየ ነው። ስለዚህ ምን ያህል ጊዜ እንደሚርቅ እንመለከታለን። ማውንት በጣም አዝኗል። በመልበሻ ክፍል ውስጥ እርሱ በጣም አዝኖ ነበር። ስለሆነም እርሱን ልንረዳው ይገባል። ተጫዋቹ ብዙ ጉዳት እያጋጠመውና በልምምድ መርሃ ግብር ላይ ከሁሉም የቡድን አጋሮች ጋር ልምምድ ሳያደርግ መቅረቱ በስነ ልቦና እየጎዳው ይገኛል። እንደ ማውንትና ሉክ ሾው ያሉ እነዚህን አይነት ተጫዋቾች መልሶ ለማግኘት የተሻለ መንገድ ለማግኘት እንሞክራለን። ምክንያቱም ከጥቂት ሳምንታትና ከጥቂት ወራት በኋላ ብዙ ነገሮችን ለመቋቋም ዝግጁ ይሆናሉ ሲል ሩበን አሞሪም ተናግሯል። ማንቸስተር ዩናይትድ የስቬሬ ኒፓንን ዝውውር የማሸነፍ ተስፋ አለው ተባለ። ማንቸስተር ዩናይትድ እንደ አርሴናል እና ቸልሲ ያሉትን ክለቦች በመቅደም ስቬሬ ኒፓንን ለማስፈረም ጥሩ ደረጃ ላይ እንደሚገኝ የተዘገበ ሲሆን ኖርዌያዊ ኮከብ ተጫዋች መዳረሻው ኦልትራፎርድ ሊሆን እንደሚችል ትልቅ ፍንጭ አለ። ኒፓን የ17 ዓመት ባለ ተሰጥኦ ሲሆን አስቀድሞም በኖርዌይ ውስጥ ለሮዝበርግ ዋናው ቡድን በመጫወት ላይ ይገኛል። ከዛ በተጨማሪም ለኖርዌይ ከ21 ዓመት በታች ቡድን በመጫወት ላይ ነው። ታዳጊው ዕድሜው ገና 17 ቢሆንም በአስደናቂው dribbling እና በታላቅ እይታው የተቃራኒ ተጫዋቾች ላይ ችግር እየፈጠረ በመሆኑ ከማርቲን ኦዴጋርድ ጋር ተነጻጽሯል። ክለቡ የተጫዋቹ ኮንትራት በታህሳስ 2026 ስለሚያልቅና ማራዘሚያውን ለመስማማት ምንም ፍላጎት ስለሌለው ኒፓንን በቅርብ ጊዜ ውስጥ መሸጥ ይኖርበታል። ከጊቭሚ ስፖርት የወጡ የቅርብ ጊዜ ሪፖርቶች እንደገለጹት ማንቸስተር ዩናይትድ የአማካኙን ፊርማ ለማግኘት ተመራጩ ክለብ እንደሆነ እየተገለጸ ይገኛል። ዳን አሽዋርዝ የአማካኙን ዝውውር ለመጨረስ ስራውን እየሰራ ነበር። ከእርሱ መውጣት በኋላም እርሱን ለማስፈረም ፍላጎታቸውን ቀጥለዋል። የኒፓን የሮዝበርግ ቡድን አጋሮችም ዩናይትድ እንደሚቀላቀል እየተነበዩለት ይገኛሉ። ምንም እንኳን ይህ ኒፓን በጥር ወደ ማንቸስተር ቢመጣ በዋናው ቡድን እንደሚጫወት ዋስትና ባይሰጠውም ከሁሉም ፈላጊዎች በላይ ዩናይትድን መቀላቀል እንደሚፈልግ ግን ይጠቁማል። ምንጮች ከዚህ ቀደም ለቲምቶክ እንዳረጋገጡት አርሰናልና ቸልሲ ለታዳጊው አስደናቂ ኮንትራት ለመስጠት ዝግጁ ቢሆንም ዩናይትዶች በሁኔታዎች ላይ ከስምምነት ለመድረስ ተመራጭ መሆናቸው ተገልጿል። የክለባችን ተጫዋች የሆነው የአሌሃንድሮ ጋርናቾን የወደፊት ቆይታ ይጠቁማሉ ያልናቸውን መረጃዎች እናጋራችሁ። የ20 ዓመቱ ወጣት ከማርከስ ራሽፎርድ ጋር ማንቸስተር ሲቲን ለመግጠም ከተጓዘው ስብስብ ውጭ ከተደረገ በኋላ በተጫዋቹ ጉዳይ በርካታ መረጃዎች መውጣታቸውን ቀጥለዋል። ጋርናቾ ከ2 ቀናት በፊት ከአትሌቲኮ ማድሪድ ጋር ስሙ ተገናኝቶም ነበር። ነገር ግን ወጣቱ በኦልትራፎርድ የወደፊት እድል ያለው ይመስላል። እንደ ማንቸስተር ኢቪኒንግ ኒውስ ዘገባ ከሆነ አሞሪም ጋርናቾን በድጋሚ ራሱን እንዲያሳይ እድል ለመስጠት ፈቃደኛ እንደሆነ አስነብቧል። በተጨማሪም ተጫዋቹ አሰላለፎች ቀድሞ ሲወጡ የእርሱ እጅ እንዳለበት ቢነገርም በክለቡ ነፃ መባሉ የ20 ዓመቱ ተጫዋች በእርግጠኝነት በዩናይትድ የወደፊት እጣ ፈንታ እንደሚኖረው ያሳያል። ጋርናቾ ማክሰኞ ዕለት ባለፈው የውድድር ዓመት ኤቨርተን ላይ ያስቆጠራት አስደናቂ ጎል የፑሽካሽ ሽልማት አስገኝታለታለች።
በተጨማሪም የካውት ኦፍሳይድ ምንጮች እንደዘገቡት አርጀንቲናዊው እስካሁን ስማቸው ካልተጠቀሰ የአውሮፓ ክለብ በ60 ሚሊዮን ፓውንድ ቋሚ የግዢ አማራጭ በውሰት ለማስፈረም ፍላጎት አሳይተዋል ብሏል። አትሌቲኮ ማድሪድ፣ ማንቸስተር ሲቲ፣ ባየር ሙኒክ፣ ቸልሲ፣ ባርሴሎና፣ ሪያል ማድሪድ፣ ጁቬንቱስ እና አልሂላል ፍላጎት እንዳላቸው ተነግሯል። ማንቸስተር ዩናይትዶች ራሽፎርድን በላሊጋው ኮከብ ለመተካት ዝግጁ መሆናቸው ተገለጸ። ኒኮ ዊሊያምስ ከማንቸስተር ዩናይትድ ጋር ስሙ እየተያያዘ ይገኛል። ዩናይትዶች ኒኮ ዊሊያምስን ወደ ኦልትራፎርድ ለማምጣት ለተወካዮቹ ጥያቄ ማቅረባቸውን በስፔን ሚዲያዎች የወጡ ዘገባዎች አመላክተዋል። ዩናይትዶች አሁን ላይ የማርከስ ራሽፎርድን ተተኪ በፍጥነት ለማግኘት እየፈለጉ እንደሆነ ተነግሯል። ራሽፎርድ በማንቸስተር ዩናይትድ ያለው የወደፊት እጣ ፈንታ ወደ ማብቂያው እየሄደ ነው። የ27 ዓመቱ ወጣት በኦልትራፎርድ የወደፊት እጣ ፈንታ እንዲኖረው ለማድረግ የተቻለውን ያህል ጥረት ቢያደርግም ሚሳካ ግን አይመስልም። የስካይ ስፖርት ጋዜጠኛ ሚሌ ሳሬዲ ራሽፎርድ አሁን በኦልትራፎርድ የመጨረሻ ዓመቱ ላይ መድረሱንና ለአገልግሎቶቹ ተስማሚ የሆነ ክፍያ ከመጣ በጥር መስኮት እንደሚሸጥ ተነግሮታል ሲል ዘግቧል። አሁን በስፔን የወጡ ዘገባዎች እንደሚያሳዩት ዩናይትዶች የአትሌቲኮ ቢልባኦን ኮከብ ዊሊያምስን ተተኪ አድርገው የሚመለከቱት ሲሆን ለተጫዋቹ ወኪሎች ጥያቄዎችን አቅርበዋል ተብሏል። ዊሊያምስ በኮንትራት ማፍረሻው ላይ 58 ሚሊዮን ዩሮ የውል ማፍረሻ ያለው ሲሆን ጋዜጠኛ ዳኒ ሴራኖ ለኤል ናሲዮናል እንደገለጸው ዩናይትድ ከተጫዋቹ ተወካዮች ጋር የተገናኘ ሶስተኛ ክለብ ነው ብሏል። ዩናይትዶች የ22 ዓመቱን ተጫዋች ወደ ኦልትራፎርድ ለማምጣት በሚያደርጉት ጥረት ዝውውሩን ለመጨረስ ቀላል እንደማይሆንላቸው እርግጥ ነው። ጋዜጠኛ ሴኖራ እንዳለው ዊሊያምስን ለማግኘት በሚያደርጉት ጥረት ፒኤስጂ፣ ባርሴሎናና አርሰናልን መፎካከር እንዳለባቸው ገልጿል። በዚህ ደረጃ ዩናይትድ ዊሊያምስን የራሽፎርድ ምትክ አድርጎ መመልከቱ እንደሚቀጥልም መረጃው አያይዞ ዘግቧል። አድማጭ ተመልካቾቻችን፣ ለዛሬ ያዘጋጀንላችሁ ዩናይትዳዊ መረጃዎች እኚህን ይመስሉ ነበር። በቀጣይ የመረጃ ጊዜዎቻችን እስክንገናኝ ድረስ ለዚህ ዩቲዩብ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እንጋብዛለን። ከዛ በተጨማሪም ይህንን ቪዲዮ like በማድረግ ተደራሽነታችን እንድታሰፉልን ከወዲሁ እንጠይቃለን። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ፣ መልካም ቆይታ።